ቢስሚላህ ወሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ፈቲያ እባላለሁኝ። የዳሩል አርቀም አካዳሚ መስራች ነኝ። ሴቶች ያላቸው ሚና ምንድን ነው የሚለውን በተመለከተ ሴቶች ሚና የሌላቸው ቦታ የለም። ሴቶች ሁሉም ቦታ ላይ ሚና አላት። ከልጆች፣ ከባለቤት፣ ከወላጆች ጀምሮ ሀገርን እስከ መገንባት ድረስ ከፍተኛውን ሚና መጫወት ትችላለች ሴት ልጅ፣ የሚያግዳት ነገር የለም። ለእስልምና ኒዕማ ምስጋና ይግባው። አልሐምዱሊላህ ረቢል ዓለሚን። አላህ እስልምና ውስጥ ለሴቶች የሰጠውን ኒዕማ የትም ብንሄድ አናገኘውም። እንደ ኢስላም የሴቶችን መብት የጠበቀ የለም። ብዙ ጊዜ ሁለት እሳቤዎች አሉ። ማለት ተናጋሪዎች እስልምና ለሴቶች መብትን ሰጥቷል ይላሉ። ውስጡ የሚኖሩት ደግሞ አይ እስልምናማ ሴቶችን ይጨቁናል ብለን እንላለን። ወላሂ እስልምና አልጨቆነንም። መሆን የምንችለውን በአግባቡ መሆን እንችላለን። እኔ የሴቶች እኩልነት ምናምን የሚለው ነገር ውስጥ አይደለም አሁን point ኤ። የሴቶች እኩልነት ሳይሆን አላህ ሱብሓነሁ ወተዓላ ለእኛ የሰጠን መብት አለን፣ የማይጣረስ ማለት ነው። ከዲኑ ጋር የማይጋጭ መብቶች አሉን ለእኛ የተሰጡን፣ እኛ መሆን የምንችላቸው። አላህ ትልቅ ቦታን ሰጥቶናል። ያንን ቦታችንን በአግባብ መስራት ከቻልን፣ በአግባብ መወጣት ከቻልን ታላላቅ ወንዶች አደረጉ የሚባሉትን ነገሮች ማድረግ እንችላለን። ታላላቅ ወንዶችን መፍጠር እንችላለን። ትልቁ ማለት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በመጀመሪያ ደረጃም ብለዋል፣ የመጀመሪያዋ ትምህርት ቤት እናት ናት። ስለዚህ እኔ ልጄን በስነ ስርዓት ካላሳደግኩት፣ በስነ ስርዓት ካላበለጸግኩት፣ በትክክል ዲኑን አውቆ አስፈላጊ የሆኑ መሰረታዊ እውቀቶችን በሙሉ እንዲቀስም እስካላደረግኩት ድረስ ነገ መልካም ልጅ ይኖራል ተብሎ አይጠበቅም። ስለዚህ ኃላፊነቱ የወደቀው እኔ ላይ ነው። ባለቤቴ ሰላም ሆኖ ደስተኛ ሆኖ ስራውን በአግባብ ሰርቶ ሀላልና ሀራሙን ለይቶ እንዲመጣ የእኔ አቀባበል ወሳኝነት አለው። ስለዚህ እኔ በጣም ጥሩ ሚስት ከሆንኩኝ በጣም ጥሩ ባል ይኖረኛል ኢንሻአላህ። በጣም ጥሩ እናት ከሆንኩኝ በጣም መልካም የሆነ ብርቅ የሆነ ልጅ ማፍራት እችላለሁ። ኢስላም ኡመሮችን ይፈልጋል፣ አቡበከሮችን ይፈልጋል፣ እንደ ኻሊድ ጀግና የሆኑ ልጆችን ይፈልጋል። ይሄን ማድረግ የምትችለው እናት ናት። አባት ድጋፍ ነው የሚሰጠው እዚህ ጋር። እኔ ልጆቼን በትክክል ተርቢያ መስጠት ካልቻልኩኝ አባታቸው ብቻውን ምንም ነገር ማምጣት አይችልም። አባት ውጪ ነው የሚውለው። ብዙውን ጊዜ የምንይዘው እኛ ነን። ብዙውን ሰዓት ከልጆቻችን ጋር የምናሳልፈው እኛ ነን። እኛ ለልጆቻችን የምንሰጠው ነገር ነው ነገ ፍሬ ሆኖ ልንበላው የምንችለው። አባት ውጪ ሲወጣ ለስራ ከስብ ለማምጣት በሚወጣ ጊዜ እኔ ልጆቼን ይዤ ቀኑን በማይሆን ነገር ባልባሌ ነገር ላይ የማሳልፍ ከሆነ ውጤታማ ልጆች ሊኖሩ አይችሉም። አብዛኛው ወላጅ በጣም busy ሆኖበት ያለ ነገር ቢኖር ቲቪ ነው። በተለይ በተለይ አልባሌ የሆኑ ፕሮግራሞችን የሚያስተላልፉ ቲቪዎችን ከልጆች ጋር ቁጭ ብለን እያየን ቀጥሎ እሱ ላይ discuss እያደረግን ልጆቻችን ስለ ሌሎች ተራ ፊልም ላይ ስላሉ በጣም የቆሸሸ ስነ ምግባር የሚያስተላልፉ ሰዎችን ታሪክ እያጠኑ ይውላሉ። ስለ አንድ ሰሃባ ብትጠይቃቸው መመለስ አይችሉም። ስለ ኢስላም ቢጠየቁ መመለስ አይችሉም። ስለ ረሱል ሰለላሁ ዐለይሂ ወሰለም ቢጠየቁ መመለስ አይችሉም። ለምን? እኔ ይህን እየሰጠኋቸው ስላልሆነ፣ እኔ በማይሆን ነገር ጊዜን ስለማሳልፍ፣ እነሱ ረጅሙን ሰዓት በሞባይል social media ላይ ጊዜያቸውን እንዲያባክኑ እድሉን ስለምሰጣቸው ማለት ነው። ይሄ ኪሳራ ነው። ስለዚህ የእናት ሚና ትንንሽ ልጆችን ከማፍራት ይጀምራል። ትንንሾቹን ከማሳደግ ከዛ ይቀጥላል። ሀገርን የሚመሩ ልጆች እናወጣለን። ከዛ ይቀጥላል። ዲኑን የሚያግዙ ልጆች ማውጣት። እነዚህ ማውጣት የምችለው እኔ ማን ስሆን ነው? እኔ ምን ሳረግ ነው? ይሄን ሁሉ መሆንም ማድረግም የምትችለው እናት ናት። እናት ምሳሌዋ እንደ መሬት ነው። መሬት ሁሉንም መሸከም ሁሉንም ማድረግ ትችላለች። እናትም ይሄንን ሁሉ ማድረግ ትችላለች።
መልካም ቤተሰብ፣ ሰላማዊ የሆነ ህይወት መፍጠር የምትችለው እናት ናት ከምንም በላይ። ይሄ ማለት የአባቶችን ሚና መሳቴ ሳይሆን ግን በጣም ሰፊውን percent የምትወስደው እናት ናት። ይሄንን ለማድረግ እራሳችንን ዝግጁ ማድረግ፣ እራሳችንን ማሰልጠን፣ እራሳችንን ማስተማር ግድ ይለናል። ሴቶች ሁሌ ባተሌዎች ነን፣ ሁሌ እንቦዝናለን፣ ሁሌ እንደክማለን። ከዛ ለልጆች የሚሆን ጊዜ የለንም፣ ለባላችን የሚሆን ጊዜ የለንም፣ ለትምህርት የሚሆን ጊዜ የለንም፣ ለዲን የሚሆን ጊዜ የለንም። ስለዚህ እኛ ጎዶሎ ሆነን የተሟላ ትውልድ መፍጠር የሚታሰብ ነገር አይደለም። ስለዚህ ያለንን ጊዜ በማብቃቃት በቀን ትንንሽ ሰዓቶችን፣ ትንንሽ ደቂቃዎችን ለራሳችን በመስጠት ማለት ነው። ትንሽ ሰዓት ማንበብ፣ በተለይ ከመግሪብ እስከ ኢሻ ያለውን ሰዓት ልጆቻችንን ሰብሰብ አድርገን ቁርአን በመቅራት፣ ትንንሽ ሲራዎችን በመንገር ሷሊህ የሆኑ ልጆችን፣ በፕሮግራም የሚጠቀሙ ልጆችን መፍጠር እንችላለን። ሌላ በኢኮኖሚ ምን አይነት ተጽዕኖ ማሳደር ትችላለች? እኔ ባሌ አይፈቅድልኝም፣ እኔ ከቤት መውጣት አልችልም፣ እኔ ስራ አልችልም። ይሄ ምክንያት አይሆንም። ምክንያቱም ሴት ልጅ ቤቷ ሆና ብዙ ነገሮችን መስራት ትችላለች፣ ብዙ ነገር ማድረግ ትችላለች። በኢኮኖሚ ደግሞ የዳበረች እናት በጣም ተጽዕኖ ፈጣሪ መሆን ትችላለች። ቤቷ ላይ፣ ልጆቿ ላይ እያንዳንዱን ነገር በማስተካከል ተጽዕኖ መፍጠር ትችላለች። እና በተቻለ መጠን ራሳችንን ማስተማሩን፣ ማሰልጠኑን፣ በተለይ በተለይ በዲን ሷሊህ የሆኑ ልጆች እንድናወጣ ራሳችን መቅራት በጣም ጊዜ ወስደን ልንቀራ ግድ ይለናል። ምክንያቱም አላህ ሱብሓነሁ ወተዓላ ይጠይቀናል። ነገ ለራሳችን የዋልነው ውለታ ይጠይቀናል። እኔ ለራሴ ምንድን ነው ያቆየሁት? በቀን ውስጥ ለነፍሴ የሚሆን ሰዓት አለኝ ወይ? ለነፍሴ የምትሆን ሰዓት አለችኝ ወይ? ከአላህ ጋር በትክክል እገናኛለሁ ወይ? ቁርአን እቀራለሁ ወይ? ልጆቼን በትክክል ከውሸትና እውነት፣ ባጢልና ትክክል የሆኑ ነገሮችን በትክክል እያስተማርኩ ነው ወይ? ባሌ ሲመጣ በትክክል እቀበለዋለሁ ወይ? ጎረቤቶቼ ጋር ሷሊህ ነኝ ወይ? እነዚህ ነገሮች በሙሉ ራሳችንን ልንጠይቅ ይገባል። ስለዚህ እንዲህ አይነት ነገሮችን ደግሞ ለይተን ለማወቅ፣ ትክክሉን ከስህተቱ ለመለየት እውቀት ምን ጊዜም አስፈላጊ ነው። ከንግግርም ከተግባርም እውቀት ይቀድማል። ያወቀ ደግሞ ራሱንም ሌሎችንም ማዳን ይችላል። ስለዚህ በሚቻል አቅም ራሳችንንም ልጆቻችንን ቤተሰቦቻችንን ከእሳት ለማዳን ወደ እውቀት መሮጥ ግድ ይለናል ኢንሻአላህ። ሌላ በኢኮኖሚውም በፖለቲካውም በሁሉም መንገድ ተጽዕኖ ማሳደር እንችላለን፣ ይቻላል። የታላላቅ ሰሃቦችን የነ ቡኻሪን የነ ኢማሙ አህመድን ሁሉንም ብታዩ እናቶች ናቸው ያሳደጓቸውና እናት ናት ብዙ ተአምራቶችን መፍጠር የምችል። ሁልጊዜም ታላቅ ነገሮችን ከሰሩ ሰዎች ጀርባ አንዲት ጠንካራ ሴት አለች። ወይ እናት፣ ወይ ሚስት፣ ወይ እህት አንዷ። ስለዚህ እኔ ማንን ነው መፍጠር የምፈልገው? እኔ አቡበከርን፣ ዑመርን፣ ዑስማንን፣ ማንን? አንድ ሰው ማምጣት አለብን፣ ኡማው ብዙ ስለሚፈልግ። ስለዚህ እኔ ካሉ ልጆች አንዱ አቡበከርን እንዲሆን እመኛለሁ፣ አንዱ እንደ ዑመር እንዲሆን እመኛለሁ። ይሄን ማድረግ የምችለው ግን እኔ መጀመሪያ በትክክል ዲን ውስጥ ስገባ፣ እኔ መጀመሪያ ጥሩ እውቀት ሲኖረኝ፣ እኔ መጀመሪያ ራሴን ማጎልበት ስችል ነው። ስለዚህ ግድ በራሳችን ላይ ጂሃድ መውጣት ያስፈልገናል። የሚያቅተን ነገር የለም። መሆን የምንፈልገውን ነገር መሆን እንችላለን። ስለዚህ ሴቶች እህቶች ሸሪዓ በሚፈቅድልን መልኩ ትምህርታችንን ልንቀስም ግድ ነው፣ ልንቀራ ግድ ነው። በስራም ዘርፉም ቢሆን አላህ በፈቀደው መልኩ የሆነውን ስራ ልንሰራ፣ አቅማችንን ልናጎለብት፣ ነገ እኛም ልጆቻችንም ሀገርን ሊመሩ፣ ኡማውን በተለይ ሊያግዙ የሚችሉ፣ በተለይ በተለይ ኡማውን ሊያግዙ የሚችሉ ልጆችን ማውጣት ከፈለግን እኛ ራሳችንን ነው መጀመሪያ ልንገነባ የሚገባው። ስለዚህ በጣም በርቱ፣ ይቻላል። በጣም አምናለሁ እኔ ይቻላል በሚለው። ሙስሊም መሆን ብዙ ሰው የሚያምነውም እኛም በተግባር እያሳየናቸው ያለነው ነገር ምንድን ነው? የሙስሊም ሴት ልጅ ድርሻዋ መውለድ ብቻ ማሳደግ ብቻ የሚመስላቸው አሉ። በጣም ትልቅ ነገር ነው። ልጆች ወልዶ በጣም ሷሊህ አድርጎ ማሳደግ ትልቁ ግብ ነው፣ ምንም ጥያቄ የለውም። ይሄ ብቻ ግን አይደለም ነው።
ቢያንስ እናት ስንሆን እኔ ብቃት ያለኝ እናት መሆን አለብኝ። እማስቀራ ልጆቼን ላስቀራ መቻል አለብኝ። እማስተምር ልጆቼን እማስጠና፣ ሌላ ሰው ፍለጋ መሄድ የለብኝም። ራሴ የራሴን ልጆች ጠንከር አድርጌ ማውጣት ከፈለኩ መጀመሪያ ራሴን ነው መቀየር ያለብኝ። ስለዚህ መጀመሪያ ራሳችንን ለመቀየር ጂሃድ ያስፈልገናል። በነፍሳችን ላይ በስንፍናችን ላይ ጂሃድ ያስፈልገናል። ሸሪዓ ምንም የበደለን ምንም ያጎደለብን ነገር የለም። ራሳችንን ሰትረን በአግባቡ ሁሉንም ማድረግ መሆን እንችላለን። ስለዚህ ለለውጥ ልንነሳ ግድ ነው። ኡማው ይፈልገናል። ከኛ የሚወጡ ልጆች ይፈልጋል። ስለዚህ ኢንሻአላህ በምንችለው አቅም ለለውጥ እንነሳ፣ ስንፍናን እናሸንፍ እላለሁ። በጣም ስላዳመጣችሁኝ ጀዛኩሙላ ቢልኸይር። አላህ ኸይር ምንዳችሁን ይክፈላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።